የሕዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ በሁለት ረቂቅ አዋጆች ዙሪያ የሕዝብ የውይይት መድረክ አከናውኗል። በተለይም የከተማ መሬት ይዞታ ምዝገባና ማረጋገጫ እንዲሁም ደግሞ የከተማ መሬትን በሊዝ የመያዝን አስመልክቶ የተዘጋጁ ሁለት ረቂቅ አዋጆች ላይ ነው እንግዲህ የሕዝብ ውይይት የተካሄደው። በዚህ ውይይት ወቅትም የተለያዩ ጥያቄዎች ቀርበዋል። በተለይም ደግሞ በሊዝ ጨረታ ወቅት የተጋነነ ዋጋ በማቅረብ እንግዲህ የመሬት ዋጋ እንዲወደድ ከሚያደርጉ አካላትን ለመቆጣጠር ከታቀዱ ጉዳዮች ጋር በተያያዘ እንዲሁም ደግሞ በዝቅተኛና መካከለኛ ገቢ ያላቸው ሰዎች የከተማ መሬትን ማግኘት በሚችሉበት ሁኔታ ዙሪያ የተለያዩ ጥያቄዎች ቀርበዋል።
አነስተኛና መካከለኛ ገቢ ያላቸው የህብረተሰብ ክፍሎችን በተመለከተ የሊዝ አዋጁ እንዴት ነው የሚያስተናግዳቸው? መሬት በሊዝ ጨረታ ብዙ ጊዜ የሚወጣበት ሁኔታ አለ። ወደ ጥቂት ግለሰቦች ሀብት ወዳላቸው ነው እየተሰበሰበ ያለው የሚለውን ቅሬታዎች በተደጋጋሚ የምንሰማው ነው። ነገር ግን ይሄንን ችግር ለማቃለል አዋጁ ምን ያህል ርቀት ሄዷል የሚለውን ነገር በደንብ ማብራሪያ ቢሰጥበት።
Marginalized የሆኑ group ኦችን ያማክላሉ። ይሄን ነገሮችን ለምሳሌ people with disabilities ሊሆን ይችላል፣ ጥቃቅን አነስተኞች ሊሆን ይችላል። እነዚህ ነገሮች ሌሎች ዓለም ላይ ይካተታሉና ምናልባት እዚህ አዋጅ ላይ የሚታይበት means ካለ።
መሬት በጨረታ ገበያ ላይ ሲቀርብ አንዳንድ ጊዜ የተጋነነ የሊዝ ዋጋ ይመጣል። የተጋነነ ዋጋ ተወዳዳሪዎች የሚሰጡበት ሁኔታ አለ። የተጋነነ ዋጋ በሚሰጥበት ሁኔታ ገበያው ጤነኛ ነው አይደለም የሚለውን ነገር መፈተሽ ያስፈልጋል። ከተጋነነ የገበያው ጤነኝነት አጠራጣሪ ይሆናል። ሰው በዚህ ጊዜ ምን አይነት እርምጃ ይወሰድ? የሊዝ አዋጁ መሆን ያለበት የከተማ መሬት ዋጋን ማረጋጋት፣ stabilize ማድረግ አለበት። ብዙ ጊዜ ያው በከተሞች ላይ የምናየው ትልቅ ዋጋ ሲሰጥ ፌሽታ ነው። ግን የሊዝ አዋጅ የከተማ መሬትን ከደላሎች ታድጎ የተረጋጋ ኢኮኖሚ ስርዓት መፍጠር መቻል አለበት።
በመድረኩ ተሳታፊ ከሆኑ ወገኖች ለቀረቡ ጥያቄዎች መልስ የሰጡት የከተማና መሰረተ ልማት ሚኒስቴር የስራ ባልደረቦች በተለይም የዝቅተኛ ማህበረሰብ ክፍል የከተማ መሬቶችን ማግኘት የሚችልበት መንገድ ላይ በተገናኘ ከዚህ በፊት የነበረው አዋጅም ጥሩ አፈጻጸም ያለው መሆኑን በማንሳት አሁንም ይሄ ጉዳይ እንደሚቀጥል ነው ያነሱት። በተያያዘ የተጋነነ የጨረታ ዋጋ በሚያቀርቡ አካላትን ለመቆጣጠር የሚያስችሉ የተለያዩ ማዕቀፎችም በረቂቅ አዋጁ እንደተካተቱ ተነግሯል።
እስካሁን ኢትዮጵያ ውስጥ በሊዝ በምደባ እየቀረበ ያለው መሬት 93% ነው። በጨረታ እየቀረበ ያለው 3% ነው፣ አሚ 7% ነው። ስለዚህ ይሄ ቁጥር የሚያሳየን በምደባ ደግሞ እየቀረበ ያለው ለመኖሪያ ቤት ህብረት ስራ ማህበር ነው፣ ለጥቃቅንና አነስተኛ ሼዶች መስሪያ ነው፣ ለከተማ ግብርና ነው፣ ለተለያዩ ልማት ስራዎች ነው፣ ለትምህርት ነው፣ ለጤና ነው፣ ለተለያዩ አገልግሎቶች ነው እየቀረበ ያለው። ስለዚህ ይሄ ዝቅተኛና መካከለኛ ገቢ ያላቸውን ሰዎች ነው address እያደረገ ያለው። ከፍተኛ ገቢ ያላቸው ሰዎች 7% ብቻ ነው ከዚህ ጋር የተጠቀሙት። ስለዚህ ይሄ አዋጅ እየጠቀመ ያለው ዝቅተኛና መካከለኛ ገቢ ያላቸውን ሰዎች ነው።
አንድ ተጫራች ተጫርቶ በሚያሸንፈው ቦታ ላይ ከ50% በላይ ቅድሚያ ክፍያ ይከፍላል። ሁለተኛ፣ በአንድ ጊዜ በሚካሄዱ የጨረታ ጉዳዮች ከአንድ በላይ መወዳደር አይችልም። በአንድ ወቅት ከሆነ አንድ ጊዜ ብቻ እንዲወዳደር ይደረጋል። ስለዚህ ይሄ speculation ቢያንስ መከላከል የምንችልበት እድል አለው። ከዚህ በፊት የነበረው ግን ጨረታ እንዲህ በተጋነነ መንገድ እንዲሸጥና የአካባቢ ዋጋ እንዲሰቅሉ የሚያደርጉባቸው ሁኔታዎች በእነዚህ ምክንያቶችና በሌሎችም ነው። እነዚህም በሙሉ በሚዘጋ ከዚህ በፊት የነበረውን ሕግ አንዱ ፍትሐዊነትን የሚያዛባ ስለነበር በዚህ መንገድ ለመሰብሰብና ችግሮችን ለመፍታት ጥረት ተደርጓል።
የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ባዘጋጀው የህዝብ የውይይት መድረክ ላይ የተለያዩ ሀሳቦች ተነስቷል። እነዚህ ሀሳቦችም ረቂቅ አዋጁን የተሻለ ለማድረግ በጥቅም ላይ ይውላሉ ተብሎ ይጠበቃል።